እንዴት አላችሁ የተወደዳችሁ? እያደመጣችሁን ስለሆነ በጣም እናመሰግናለን። የቼልሲን ጉዳይ ደግሞ ጥቂት እንመልከት። ቼልሲ የፕሪምየር ሊግ የውድድር ዘመኑን የሚጀምረው የወቅቱ የዓለም ሻምፒዮን፣ የወቅቱ የኮንፈረንስ ሊግ አሸናፊ፣ ያለፈው የውድድር ዘመንም የቻምፒየንስ ሊግ ስፍራን ይዞ ያጠናቀቀው የኤንዞ ማሬስካ ቡድን ከክሪስታል ፓላስ ጋር በሚደረግ ጨዋታ ነው የፕሪምየር ሊግ የውድድር ዘመኑን የሚጀምረው። በዚህኛው የዝውውር ወቅት ከተለያዩ ክለቦች በተለያዩ department ኦች ተጫዋቾች አምጥቷል። ግን ስለ ሁለቱ 9 ቁጥሮች ነው ማንሳት የፈለግኩት። ከወረደው ኤፕስዊች ታውን ሊያም ዴላፕን፣ ደግሞ ከብራይተን ኤንድ ሆቭ አልቢዮን ዣው ፔድሮን አስፈርሟል። እነዚህ ሁለት ተጫዋቾች የቼልሲን የረጅም ጊዜ የ9 ቁጥር ጥያቄ ይመልሱት ይሆን ወይ የሚል ጥያቄ ነው መጠየቅ የፈለግኩት። እንደምታውቁት 9 ቁጥር ተጫዋች ይሁን 9 ቁጥር መለያ የሚለብስ ባለፉት ዓመታት በስታምፎርድ ብሪጅ ስኬታማ ለመሆን ቸግሮት ቆይቷል። እንዲያውም የዛሬ 3 ዓመት በ August 2022 የቀድሞ የቼልሲ አሰልጣኝ ቶማስ ቱኸል ማንም 9 ቁጥር መለያን መንካት አይፈልጉም፣ ሰዎች ይሄ ቁጥር ተረግሟል ይሉኛል የሚል አስተያየት ሰጡና እሳቸው ያስፈረሙት ኦባሚያንግ ምንም እንኳ ለእሳቸው 60 ደቂቃ ብቻ የተጫወተም ቢሆን የእሳቸው ፈራሚ ነውና በድፍረት ይህንን ተረግሟል የሚለውን ብሂል ሳይቀበል ቀረ መሰለኝ። 9 ቁጥር ለብሶ ነው የተጫወተው። በ21 ጨዋታ ሶስት ጎል ብቻ ነው ያስቆጠረው። በጣም የከፋ የውድድር ዘመን ነበር። በኋላ ወደ ማርሴ ሄደ። ጎል ማስቆጠር አልከዳውም። ወደ ፈረንሳይ ከተጓዘ በኋላ በአንድ የውድድር ዘመን ከ30 በላይ ጎል ነው ያስቆጠረው። ነገር ግን የ9 ቁጥር እርግማን እርግማን ካለ፣ ለነገሩ በቼልሲ ብቻ አይደለም፣ በኤሲ ሚላንም ከፊሊፖ ኢንዛጊ መልቀቅ በኋላ ለረጅም ጊዜ 9 ቁጥር ለብሶ የተዋጣለት ተጫዋች አልነበረም ይባላል። ግን በቼልሲም ይኸው ነገር አለ። ሮሜሎ ሉካኩ፣ ታሚ አብርሃም፣ ጎንዛሎ ኢጓይን፣ አልቫሮ ሞራታ፣ ራዳሜል ፋልካኦ፣ ፌርናንዶ ቶሬስ፣ ፍራንኮ ዲሳንቶ አይነት አጥቂዎች፣ ከዛም ቀደም ብለው ደግሞ እንደ ኤርናን ክሬስፖና ማቲያ ኬዝማን አይነት ተጫዋቾች 9 ቁጥር ለብሰው አልተሳካላቸውም። ግን ሁሉም አጥቂዎች ናቸው። በእርግጥ አጥቂ ያልሆኑ ተጫዋቾችም ለብሰውታል። ለምሳሌ አማካዩ ስቲቭ ሲድዌል ወይ ተከላካዩ ኻሊድ ቡላሩዝ 9 ቁጥር ለብሰው የሚያውቁ ናቸው። ነገሩ ከቁጥሩ ጋር ብቻ አይደለም። ለነገሩ የ9 ቁጥር የተዋጣ ተጫዋች የማጣትም ችግር ነው። ባለፉት ዓመታት 9 ቁጥርን አሁን ሊያም ዴላፕ ደፍሮ እስኪለብሰው ድረስ ከኦባሚያንግ መልቀቅ በኋላ ለሁለት የውድድር ዘመን 9 ቁጥር መለያን ደፍሮ የለበሰ አልነበረም። ክሪስቶፈር ንኩንኩም፣ ኒኮላ ጃክሰንም ሌሎቹም ተጫዋቾች 9 ቁጥር አልለበሱም። ግን የአጥቂ ችግር ረጅም ጊዜ የቆየ ነው። በቼልሲ ለመጨረሻ ጊዜ ፕሪሚየር ሊጉን ባሸነፉበት የውድድር ዘመን በ2016-17 የውድድር ዘመን አንቶኒዮ ኮንቴ የቡድኑ አሰልጣኝ ሳለ ነው ለመጨረሻ ጊዜ አንድ የቼልሲ 9 ቁጥር 20 የፕሪሚየር ሊግ ጎል ያስቆጠረው። ለመጨረሻ ጊዜ ዲዮጎ ኮስታ ነው ይህንን ያደረገው። አሁን 2025-26 የውድድር ዘመን የሚጀመርበት ጊዜ ላይ ተገኝተናል። አሁን ሁለቱ 9 ቁጥሮች ከ20 በላይ ጎሎች ያስቆጠሩ አጥቂዎች ይሆናሉ ወይ የሚል ትልቅ ጫና አለባቸው። ቶተንሃም፣ ማንቸስተር ሲቲ፣ ሌስተር ሲቲ፣ አርሰናል፣ ሳውዝሃምፕተን፣ ብሬንትፎርድ፣ ኒውካስል፣ ኖቲንግሃም ፎረስት ውስጥ የሚጫወቱ ተጫዋቾች ከዚያ በኋላ 20 ጎሎች አስቆጥረዋል። Out and out አጥቂዎችን ብቻ ከወሰድን ማለቴ ነው። 20 ጎል ያስቆጠረ ተጫዋች ማለቴ ሳይሆን 20 ጎል ያስቆጠረ 9 ቁጥር ማለቴ ነው እንጂ 20 ጎል በቅርብ ጊዜ ሊያም ዴላፕም አስቆጥሯል። ግን ስለ center forward ኦች፣ ስለ 9 ቁጥሮች ነው የምንነጋገረው። ዲዮጎ ኮስታ ያንን ካደረገ በኋላ ቼልሲ ኖሮት አያውቅም። 9 ቁጥር ጎል አስቆጣሪ ማለቴ ነው። ልክ ከዲዮጎ ኮስታ በውዝግብ ከቼልሲ መልቀቅ በኋላ ያው እንደምታስታውሱት የውጥረት ክረምት ነበር። ከብራዚል አልመለስም ብሎ ከአንቶኒዮ ኮንቴ ጋር ከተጣላ በኋላ ወደ አትሌቲኮ ማድሪድ ለመዘዋወር አመፅ አስነስቶ ነበር። ትልቅ ድራማ ነበር በዚያ ጊዜ። ከዚያ በኋላ ለጎሎች ቼልሲ ይደገፍ የነበረው እንደ ኤደን ሃዛር አይነት creative ተጫዋችን ነው የጎል አስቆጣሪ አድርገው ይጠቀም የነበረው። በመሀል የመጡት አጥቂዎች በሙሉ ይሄንን ኃላፊነት ለመረከብ አልሆነላቸውም፣ አልተሳካላቸውም። 9 ቁጥር ይልበሱም አይልበሱም 9 ቁጥር symbolic ስለሆነና በተለምዶ የ9 ቁጥር ተጫዋቾች መለያ ስለሆነ ነው። ሀዛር ይህንን ያደርግ ነበር በየውድድር ዘመኑ፣ በተለይ ከማውሪሲዮ ሳሪ ጋር በሰራበት እና ቼልሲ ዩሮፓ ሊግን ባሸነፈበት የውድድር ዘመን ደግሞ በግል በተናጥል ምርጡን የጎል ማስቆጠር season አሳለፈ። ከዚያ በኋላ ወደ ሪያል ማድሪድ ሄደ። ከዚያ ቀጥሎ በመጡት ሁለት ተከታታይ የውድድር ዘመናት የቼልሲ ከፍተኛ ጎል አስቆጣሪዎች የሆኑት ተጫዋቾች አንደኛ አጥቂዎች አይደሉም፣ ሁለተኛ ጆርጂኖ እና ካይ ሃቨርትዝ ናቸው። ካይ ሃቨርትዝ ያው አማካኝ ተብሎ ስለመጣ ማለት ነው። በ2020-21 የውድድር ዘመን ጆርጂኖ 7 ጎል፣ በ2022-23 የውድድር ዘመን ካይ ሃቨርትስም 7 ጎል ብቻ ነበር ያስቆጠሩት። አሁን ፓልመር መጣና በተለይ በመጀመሪያው የውድድር ዘመን በጣም አስደናቂ የጎል ማስቆጠር ስታቲስቲክስ ነበረው። ግን በመካከል ደግሞ ሜሰን ማውንትም በ2021-22 የውድድር ዘመን የቼልሲ ከፍተኛ ጎል አስቆጣሪ ነበር። ረጅም ጊዜ ሁነኛ የ20 ጎል የፕሪምየር ሊግ ጎሎች አስቆጣሪ ቼልሲ ሳይኖረው ስለቀረ ፓልመር ባለፉት ሁለት season ኦች ብቻ ያስቆጠራቸው ጎሎች ከ1992 ወዲህ በፕሪምየር ሊግ ዘመን ማለት ነው ከቼልሲ ከፍተኛ ጎል አስቆጣሪዎች መካከል ከ1 እስከ 10 ውስጥ አለበት። ይሄ በጣም ያስገርማል። ሁለት season ብቻ ተጫውቶና የተጠናቀቀው የውድድር ዘመን ደግሞ ወጥ ያልሆነ የውድድር ዘመን። ተከላካያቸው ጆን ቴሪ በቼልሲ የፕሪምየር ሊግ ጎል አስቆጣሪዎች ታሪክ ስምንተኛውን ከፍተኛ ጎል ያስቆጠረ ተጫዋች ነው። ይሄ ሁሉ እንዴት ለረጅም ጊዜ ቼልሲ ጎል ለማስቆጠር ወይም ጎል አስቆጣሪ 9 ቁጥር ለማግኘት ተቸግሮ እንደቆየ ያሳያል። በቅርብ ጊዜ እንግዲህ ዴላፕ ሲፈርም ሁለቱም ተጫዋቾች በጋራ 22 የፕሪሚየር ሊግ ጎል ነው ያስቆጠሩት። ሁለቱም የ20 ጎል ተጫዋቾች አይደሉም፣ ሊያም ዴላፕም ዦዋው ፔድሮም። ሊያም ዴላፕ የተጠናቀቀውን የውድድር ዘመን ከማንቸስተር ሲቲ አካዳሚ ከወጣ በኋላ ለኤፕስዊች ታውን ነበር ሲጫወት ያሳለፈው። ከቻምፒየንሺፕም ወደ ፕሪሚየር ሊግ አብሯቸው ነበር ያደገው። 12 ጎሎች አስቆጥሯል። 12 ጎሎች የተጫወተበትን ቡድን ማንነት ካየን ኤፕስዊች ታውን የወረደ ቡድን ነው። ብዙ የጎል እድሎች የሚፈጠሩበት ቡድን አይደለም። Limited ቡድን ነው። እንደ ኦማሪ ሃቺንሰን አይነት ደህና ደህና ተጫዋቾች ነበሩት፣ ግን የላቀ የጎል እድል በመፍጠር የታወቀ ቡድን አይደለም። ስለዚህ በዚህ context አንጻር ካየነው ጥሩ የሚከበር አይነት የጎል return ወይም የጎል ስኬት የነበረው ማለት ይቻላል። ግን risk ነው። 12 ጎሎች ብቻ ያስቆጠረ አንድ የፕሪሚየር ሊግ season ብቻ የተጫወተ ነው። እንግዲህ አሰልጣኝ ኤንዞ ማሬስካ የረጅም ጊዜ የሃሪ ኬን የእንግሊዝ ብሔራዊ ቡድን ተተኪ ለመሆን የሚያስችል አቅም ያለው ተጫዋች ነው የሚል አስተያየት ሰጥቷል። አሁን ሸክሙ ለሱም ለዦዋ ፔድሮም ቼልሲ ለረጅም ጊዜ ያጣውን የ20 ጎል አጥቂ ኃላፊነት የመሙላት ኃላፊነት ነው። ሻምፒዮን ሊሆን ከሆነ አንድ ቡድን 20 ጎል የሚያስቆጥር ተጫዋች ያስፈልገዋል ይባላል። ሁሌ እውነት አይደለም። ለምሳሌ ጓርዲዮላ ማንቸስተር ሲቲ በአንዳንድ season ኦች ልክ እንደ ሃላንድ አይነት የ20 ጎል አስቆጣሪ ሳይኖረውም የፕሪሚየር ሊግ ሻምፒዮን ሆኖ ያውቃል። ግን ያ የሆነው የጎል distribution ኑ ከፍተኛ ስለሆነ ነው። ኬቨን ደብሮይነ 13 14 ጎል ያስቆጥራል። ኢልካይ ጉንዶጋን 10 12 ጎሎች፣ ቤርናርዶ ሲልቫ 7 8 ጎል ከተለያዩ ምንጮች ከክንፍ ተጫዋቾቹም እንደዚሁ ጎሎች ያገኝ ስለነበር፣ የጎል distribution ኑ ከፍተኛ ስለነበር ያለ 20 ጎል ጎል አስቆጣሪ የፕሪሚየር ሊግ ሻምፒዮን ሆኖ ያውቃል። አንድ ቡድን 20 ጎል የሚያስቆጥር ተጫዋች ከሌለው ሻምፒዮን አይሆንም አይባልም። ነገር ግን 20 ጎል የሚያስቆጥር ተጫዋች ሲኖር የበለጠ ዋስትና ይሰጣል ማለት ነው። የትኛውም ቡድን 15 እና ከዛ በታች ጎል ያስቆጠረ ተጫዋች ኖሮት የፕሪሚየር ሊግ ሻምፒዮን ሆኖ አያውቅም። በእርግጥ የቡድኑ ዋናው ጎል አስቆጣሪ የሚመስለው ኮል ፓልመር ነው። አሁንም የቡድኑ የፍጹም ቅጣት ምት መቺም እርሱ ነው። ነገር ግን ከዘጠኝ ቁጥሮች ደግሞ እንጠብቃለን ጎሎች። የዘጠኝ ቁጥር ዋናው ኃላፊነት በሁሉም ዘጠኝ ቁጥሮች ላይ የሚሰራ አስተያየት ባይሆንም ነገር ግን ጎል ማስቆጠር ነው። ዦዋው ፔድሮና ሊያም ዴላፕ ግን እንዳልኩት በጣም የተለያየ style ያላቸው ተጫዋቾች ናቸው። ሊያም ዴላፕ የበለጠ target man ነው። እነሱ traditional nine የሚሉት አይነት ጀርባውን ለጎል ሰጥቶ የሚጫወት፣ የበለጠ በጨዋታ ውስጥ አካላዊነት ያለበት። የቼልሲ ብዙዎቹ ሰዎች አሰልጣኝ ኤንዞ ማሬስካ በሲቲ አሰልጥኖታል። የሲቲ አካዳሚ አሰልጣኝ በነበረበት ጊዜ ጆ ሺልድስ ከቼልሲ ዳይሬክተሮች መካከል አንደኛው ከተጫዋቹ ጋር አብረው በሲቲ ሰርተዋል። በሚገባ ከወጣትነቱ ጀምሮ ያውቁታል። አሁን በቼልሲ ስብስብ ውስጥ ያሉት እንደ ሮሚዮ ላቪያ እና ኮል ፓልመር ካሉ ተጫዋቾች ጋር አብሮ በሲቲ ወጣት ቡድን ውስጥ ተጫውቷል። አንዱም ለዚህ ነው ወደ ቼልሲ እንዲመጣ የሆነበት ምክንያት፣ ከቼልሲ አንዳንድ ተጫዋቾች ጋር ኬሚስትሪ ያለው። ለዛም ነው ይህንን ተጫዋች ማስፈረም የፈለጉት። የቼልሲ አካዳሚ ዳይሬክተር ግኔል ቫንደር ክራን የሚባሉትም ሰው እንደዚሁ ከዚህ በፊት የቼልሲ ዳይሬክተር ሆኖ የሚሰሩት አሁን የማንቸስተር ሲቲ ባለሙያ ስለነበሩ ከብዙዎቹ ከዚህ በፊት በሲቲ የ elite development squad ውስጥ ከሰሩት ሰዎች ጋር አብሮ የሰራም ረጅም ጊዜ የሚያውቁት የተከታተሉት ተጫዋች ነው። አሁን ጀማሪ አይመስልም። በተለይ የዦዋው ፔድሮን በዓለም የክለቦች ዋንጫ ውድድሩ እየተደረገ ባለበት ጊዜ ከፈረመ በኋላ አሰልጣኝ ማሬስካ ይሄንን ብራዚላዊ ተጫዋች ነው የበለጠ ለማሰለፍ የሚመርጠው። የመጀመሪያው ጨዋታ ተቀይሮ ገባ። ከዚያ በኋላ ያሉትን ተከታታይ ጨዋታዎች ዦዋ ፔድሮ ነው እየጀመረ ያለው። ደግሞ በጎልም በተሰለፈ ቁጥር ጎሎች እያስቆጠረ ነው። አሁን የፕሪምየር ሊግ season ከመጀመሩ በፊት በነበሩት የኤሲ ሚላን እና የባየር ሌቨርኩዘን ጨዋታዎች ላይ ጎል አስቆጥሯል። በዓለም የክለቦች ዋንጫ ግማሽ ፍጻሜ ፍሉሚኔንሴ ላይ ጎል አስቆጥሯል። በፍጻሜው ጨዋታ ፓሪስ ሳን ዠርማን ላይ ጎል አስቆጥሯል። ግን የታወቀ የተካነ ጎል አስቆጣሪ አይደለም። በጣም ጥሩ playmaker ተደርጎ የሚታይ እንጂ። እንዳልኩት በ style በጣም የተለያዩ ተጫዋቾች ናቸው። በፓልመር በማሬስካ ስር፣ ማሬስካ የማንቸስተር ሲቲ ወጣት ቡድን አሰልጣኝ ሆኖ በሰራበት ጊዜ በ22 ጨዋታ 27 ጎሎች አስቆጥሮለታል። ሁልጊዜ ለወጣት ተጫዋቾች አንዱ ፈተና በአካዳሚ እግር ኳስ፣ በወጣቶች እግር ኳስ፣ በ youth እግር ኳስ ያሳዩትን ጎል የማስቆጠር ሬከርድ በዋናዎቹ በአዋቂዎቹ እግር ኳስ ለመድገም ይቸግራቸው ይሆናል። ግን አንድ የሚነግረን ነገር ያ raw material አለው፣ ጎል አስቆጣሪ ለመሆን የሚችል ነው። ለዚህ ነው ለኤፕስዊች የኤፕስዊች style የበለጠ የሽግግር መሆኑ፣ ብዙዎቹ ኳሶች ወደ እሱ የሚመጡ በመሆናቸው ምክንያት በዛ አትርፏል እንኳ ብንል፣ ግን ደግሞ ቼልሲ ውስጥ የላቁ የጎል እድል ፈጣሪዎች አሉ። በቀኝ በኩል ጄሚ ባይኖ ጊተንስን አምጥተዋል። በግራ በኩል፣ በቀኝ በኩል ፔድሮ ኔቶ አለ። ሊያም ዴላፕ አንዳንድ ጨዋታዎችን ሲጀምር ለምሳሌ ከኋላው እንደ ኮል ፓልመር አይነት የላቀ የጎል እድል የመፍጠር ችሎታ ያለው ተጫዋች፣ ዦዋ ፔድሮም ጠለቅ ያለ ሚና ይዞ መጫወት ይችላል። ኤንዞ ፈርናንዴዝ አለ። ኤስቴቫኦ ዊሊያን ከውሰት ተመልሷል። የዝውውር ገበያው ከማብቃቱ በፊት እንደ አሌሃንድሮ ጋርናቾ ወይም ቻቪ ሲሞንስ አይነት ተጫዋቾችን ቡድኑ ሊጨምር ይችላል። በእንደዚህ አይነት የጎል እድል መፍጠር በሚችሉ ተጫዋቾች የተከበበ ስለሆነ ብዙ ጨዋታ የሚሰለፍ ከሆነ በኤፕስዊች ካስቆጠረውም በላይ ጎል ማስቆጠር ይችላል። ምክንያቱም ባለፈው የውድድር ዘመን በቼልሲ ከነበሩት ተጫዋቾች ከዘጠኝ ቁጥሮቹ ከንኩንኩም ከኒኮላ ጃክሰንም የተሻለ conversion rate ያለው ተጫዋች ስለሆነ በአንዳንድ የጨዋታ ባህሪው ከኒኮላ ጃክሰን ጋር ይመሳሰላል። ኒኮላ ጃክሰን መቼስ የተዋጣለት የተሳለ አጥቂ አይደለም፣ ይሄ የተሞረደ አጥቂ አይደለም። ነገር ግን ጠንካራ ሰራተኛ ነው። ለዚህ ነው የሆነ ጊዜ አሁን ከምርጫ ውጪ ቢያደርገውም አሰልጣኝ ኤንዞ ማሬስካ "my perfect striker" የሚል አስተያየት የሰጠው፣ የኔ ተመራጭ አይነት አጥቂ ነው ያለው። ምክንያቱም ትጉ ሰራተኛ ነው። በተደጋጋሚ ከጀርባ ይሮጣል፣ ግን ወደ ጥልቅም እየተመለሰ ኳስ ይቀበላል። ስለዚህ ልክ እንደ traditional nine ይጫወታል። ይሄኛውም ተጫዋች ልክ እንደዚሁ ነው። ግዙፍ ነው፣ ረጅም ነው። ከረጃጅም የተጋጣሚ ቡድን የመሀል ተከላካዮች ጋር በአካል መፋለም ይችላል። በጭንቅላቱ ጎሎች ያስቆጥራል። በጣም ብዙ ጊዜ የተጋጣሚን ቡድን የመከላከል ጀርባ ያጠቃል። እንግዲህ ከቼልሲ በ15 ደረጃ ያነሰ ስፍራ ላይ ስለሆነ የጨረሰው ኤፕስዊች ታውን፣ በቼልሲና በኤፕስዊች ታውን መካከል የጥራት ብቻ ሳይሆን የጨዋታ ስልት ልዩነትም አለ። ምክንያቱም የኬረን ማኬና ቡድን በቻምፒየንሺፕ ከፍተኛ የኳስ ቁጥጥር ቡድን የነበረ እንኳ ቢሆን በፕሪምየር ሊግ በዛ መንገድ መጫወት የነ ዳንኤል ፋርከ ከኖርዊች እና የቪንሰንት ኮምፓኒ በርንሌ ውስጥ እንዳየነው የሚያስኬድ፣ የሚያዛልቅ፣ የሚያስኬድ አካሄድ ስላልሆነ የበለጠ የ transition እግር ኳስን ለመጫወት ነበር የወሰነው። ለነገሩ ከወረዱትም ቡድኖች ከሌስተር ሲቲም ከሳውዝሃምፕተንም የተሻለ fight ያደረገው እርሱ ቡድን ነበር፣ ግን በቂ resource አልነበረውም። አሁን ልዩነቱ ምንድን ነው? ቼልሲ የበለጠ የትዕግስት የኳስ ቁጥጥር ቡድን ነው። በዓለም የክለቦች ዋንጫ ላይ በተሻለ ሁኔታ በ transition ለመጫወት ሲሞክር አይተናል። ምንም ቢሆን ግን እንደ ኤፕስዊች ማጥቃቱ በሽግግር ላይ ብቻ የተመሰረተ ሊሆን አይችልም። ለዚህ ነው ወደ ቼልሲ አይነት አጫወት ሲመጣ እንዴት adapt ያደርጋል የሚል ጥያቄ የሚነሳው። ምክንያቱም ቼልሲ ረጅም ጊዜ ከኳስ ጋር የሚያሳልፍ፣ በተደጋጋሚ በ transition ብቻ ለማጥቃት የማይሞክር ነው። ምክንያቱም ኤፕስዊች ለ survival ነው የሚጫወተው። ስለዚህ ስምንት ዘጠኝ ተጫዋቾችን ከኳስ ጀርባ ያደርጋል፣ ሳጥኑን ይከላከላል። ከዚያ ጠለቅ ካለ የሜዳው ስፍራ ለእንደ ሊያም ዴላፕ አይነት ፈቃደኛ ሯጮች ይሏቸዋል እነሱ willing runners የሚሏቸውን ተጫዋቾች፣ እንደው በአማርኛ በግርድፉ ከተረጎምነው ማለት ነው። አሁን እንዲህ አይነት አጫወት ለኤፕስዊች ይሆናል። ግን አንድ መርሳት የሌለብን በሲቲ አካዳሚ ውስጥ ነው ያለፈው። የሲቲ አካዳሚ ደግሞ ዋናው ቡድን በሚጫወትበት መንገድ ሊጫወት የሚሞክር ነው። የኳስ ቁጥጥር ቡድን ነው። የትዕግስት ቡድን ነው። አሁን ልዩነቱ እንዳልኩት በወጣት ቡድኖች ውስጥ የታየን ብቃት በዋና ቡድን ውስጥ መድገም ሌላ ታሪክ ይሆናል። ግን ለቼልሲ አይነት የ possession አጫወትም እንግዳ ነው ለማለት ግን ያስቸግራል። አንድ የሚጨምርላቸው ነገር ግን ይሄ ተጫዋች ባለፈው የውድድር ዘመን ከ1 እስከ 10 እንዲያስቆጥሩ ከሚጠበቅባቸው ጎሎች በላይ ካስቆጠሩ ተጫዋቾች መካከል አንደኛው ነው በ xG over performance። ቼልሲ ደግሞ የነበረበት አንደኛው ችግር የተገኙ የጎል እድሎችንም የመጨረስ፣ convert የማድረግ ችግር ነው። እንዲያውም ባለፈው የውድድር ዘመን ለቼልሲ በአብዛኛው ብዙ ጨዋታ ከተሰለፉ አራት የማጥቃት ተጫዋቾች መካከል ሶስቱ ከ1 እስከ 10 ብዙ የጎል እድል ካባከኑ ተጫዋቾች ዝርዝር ውስጥ አሉበት። ያኛው ደግሞ ከ1 እስከ 10 እንዲያስቆጥሩ ከተጠበቀባቸው በላይ ጎል ያስቆጠሩ ተጫዋቾች ዝርዝር ውስጥ ያለ ነው። ስለዚህ አጨራረሱ በጣም የተሻለ ነው ማለት ነው። እንግዲህ እንዳልኩት አጨዋወቱ የበለጠ physical ነው፣ የበለጠ ጀርባ ለጎል ሰጥቶ መጫወት የሚችል ነው። ባለፈው የውድድር ዘመን የፍጹም ቅጣት ምቶቹን ከቀነስን 10 ጎሎችን አስቆጥሯል። የፍጹም ቅጣት ምቶችን ሳናካትት non penalty goals የሚባሉትን ማለት ነው። አጨራረሱም በአይነት ብዙ አይነት ነው። አንዳንዶቹ ከሳጥን ውጪ ድንቅ ጎል ያስቆጠረባቸው፣ አንዳንዶቹ ደንበኛ cross የሚያጠቃ 9 ቁጥር እንደሚያደርገው ከተጋጣሚ ቡድን የመሀል ተከላካዮች በላይ ዘሎ ወይም የአየር ላይ ኳስ አሸንፎ ጎል የሚያስቆጥር አይነት ነው። ግን ከሁሉ በላይ በተደጋጋሚ የተጋጣሚ ቡድንን የተከላካይ መስመር ጀርባ በተደጋጋሚ የሚያጠቃ ተጫዋች ነው። ወይም በተደጋጋሚ driving runs የሚሏቸው በደንብ through ball ለመቀበል፣ መስመር ቀዶ የሚመጣ ኳስ ለመቀበል ጥረት የሚያደርግ አይነት ተጫዋች ነው። ለዚህ ነው አሰልጣኝ ኤንዞ ማሬስካ ከሃላንድ ጋር ያመሳሰለው። እኔ ከሃላንድም ጋር ከሃሪኬንም ጋር ይመሳሰላል የሚል አስተያየት ሰጥቷል። ከሁለቱ ጋር እንኳን መስማማት አስቸጋሪ ይመስለኛል። ምክንያቱም ኤርሊንግ ሃላንድ የበለጠ እንደ ንጹህ 9 ቁጥር የሚጫወት ነው። ሃሪ ኬን ደግሞ በተለይ በቶተናም በነበረበት ጊዜ ወደኋላ እየተመለሰ እንደ ሀሰተኛ 9 ቁጥር፣ ጎል አስቆጣሪም ግን ሀሰተኛ 9 ቁጥርም ሆኖ የሚጫወት ነው። ግን አሰልጣኙ በጥቅል ያለው የሁለቱም ተጫዋቾች characteristics አለው ነው። ምሳሌ እንደ ኤርሊንግ ሃላንድ፣ ሃላንድ ኳስ ለመቀበል ብዙ ይሮጣል ካል 32% ሩጫዎቹን የተጋጣሚ ቡድን የተከላካይ መስመር ጀርባ ላይ ይሮጣል ወይም in behind ይሮጣል ማለት ነው። ይህንን በተደጋጋሚ ያደርገዋል እና ምን ያህል ከሃላንድ ጋር በዚህ እንደሚመሳሰል ማየት ይቻላል። ግን ደግሞ አልፎ አልፎ ወደ ጥልቅ ቦታዎችም እየመጣ ኳስ ይቀበላል። ግን እንደ ዦዋ ፔድሮ አይነት ተጫዋች ግን አይደለም። ምክንያቱም ዦዋ ፔድሮ ደንበኛ ሀሰተኛ 9 ቁጥር የምንለው አይነት ነው። አሰልጣኝ ማሬስካ በሁሉም የማጥቃት ስፍራዎች መጫወት የሚችል ተጫዋች ይለዋል። ቦታ እየለዋወጠ መጫወት የሚችል ነው። በጣም ብልህ ነው። በታክቲክ ተለዋዋጭ ሚና ይዞ መጫወት የሚችል የማጥቃት ተጫዋች ነው። በሮቤርቶ ዲዜርቢም ደግሞ ባለፈው የውድድር ዘመን በፋቢያን ኸርዝለርም ስር ወደ ጥልቅ እየመጣ በመጫወት የሚታወቅ ነው። ወደ መሀል ሜዳው እየመጣ ማለት ነው። ወደ ጥልቅ ስል drop ያደርጋል ወደኋላ ማለት ነው። ከዚያ ደግሞ ከሌሎች የማጥቃት ተጫዋቾች ጋር በተለይ እንደ ሚቶማ ባለፈው የውድድር ዘመን ከነ ያኩባ ሚንቴ ወይ ደግሞ ከጆርጂኖ ሩተ አይነት ተጫዋቾች ጋር link የሚያደርግ ወይ ደግሞ ከፊቱ አብሮት ከሚሰለፈው ከዳኒ ዌልቤክ ጋር እንዲህ አይነት ጥምረት ይፈጥር የነበረ ተጫዋች ነው። ስለዚህ ያለምንም ችግር በተለይ ቼልሲ ብዙ እንዲያጠቃ በምንጠብቅባቸው በ low block የሚጫወቱ ቡድኖችን በሚገጥምባቸው ጨዋታዎች ሁለቱም ተጫዋቾች ሊያም ዴላፕም ፔድሮም አንድ ላይ መሰለፍ ይችላሉ ማለት ነው። ግን እንዲህ አይነት ከዴላፕ ጋር ሲታይ በጣም የተለየ characteristics ያለው ተጫዋች ነው። የበለጠ የቡድን ተጫዋች ነው። ራስ ወዳድ አይደለም። ለሌሎች የቡድን ጓደኞቹ space የሚፈጥር አይነት ነው። እንደው የመጨረሻ cross ለማጥቃት ከሚሞክር ተጫዋች ይልቅ የባላጋራ ቡድንን የመሀል ተከላካይ ልክ ቦቢ ፈርሚኖ በሊቨርፑል ያደርግ እንደነበረው ከመከላከል ቅርጹ እንዲወጣ space እንዲተው ያስገድዳል። ከዚያ በኋላ በተለይ መስመር አጥብበው የሚገቡ የክንፍ የመስመር ተጫዋቾች ካሉ ያንን space ወይ ደግሞ ልክ እንደ ዌልቤክ በብራይተን ያደርግ እንደነበረው አብሮት ሊያም ዴላፕ የሚሰለፍ ከሆነ ወይ ዴላፕ ግን ደግሞ እንደ ኮል ፓልመር አይነት ወይ ኤንዞ ፈርናንዴዝ ዘግይቶ ሳጥን በማጥቃት የምናውቀው ተጫዋች፣ ይሄ ተጫዋች የባላጋራ ቡድንን ተጫዋች ትኩረት በመሳብ የመከላከል ቅርጹን እንዲያዛባ ካስገደደው በኋላ ሌሎቹ ተጫዋቾች space ያገኛሉ ማለት ነው። ስለዚህ እንደዚህ አይነት positional fluidity ያለው፣ ቦታ እየለዋወጠ የሚጫወት አይነት ተጫዋች ነው። ትርምስ መፍጠር የሚችል፣ በተጋጣሚ ቡድን የመከላከል ዞን ውስጥ ትርምስ መፍጠር የሚችል ተጫዋች ነው። የትልልቅ ጎሎች አስቆጣሪ ነው። የብዙ ጎሎች አስቆጣሪ ባይሆንም በትልልቅ ጨዋታዎች ላይ ግን ጎል ያስቆጥራል። ሁለቱ የማንቸስተር ቡድኖች ላይ፣ ማንቸስተር ዩናይትድ እና ሲቲ ላይ፣ አርሰናል ላይ በሁለቱም ጨዋታዎች በኤምሬትስም ደግሞ በብራይተን ሜዳም ደግሞ ቼልሲም ላይ፣ አሁን የቼልሲ ተጫዋች ነው። ትልልቅ ጨዋታዎች ላይ ጎል ማስቆጠር የሚችል አይነት ነው። ግን የጎል volume ኡን ካያችሁት እሱም ልክ እንደ ሊያም ዴላፕ ሁሉ ብዙ ጎሎች የሚያስቆጠር ተጫዋች ነው ለማለት ያስቸግራል። በተጠናቀቀው የውድድር ዘመን በ27 የፕሪምየር ሊግ ጨዋታዎች ነው 10 ጎሎች ያስቆጠረው። ለክፉ የሚሰጥ አይደለም። ለዚህ ነው በጎል ብቻ እሱን መበየን ትክክል የማይሆነው። 10 ጎል ነው ያስቆጠረው። ግን የመጨረሻዎቹን 19 ጎሎቹን ደግሞ ብንወስድ ባለፉት ሁለት የውድድር ዘመናት ያስቆጠራቸውን ከ19ኙ ዘጠኙ በፍጹም ቅጣት ምት የተቆጠሩ ናቸው። Elite ጎል አስቆጣሪ አይደለም። ነገር ግን እሱ ለብቻው 20 ጎል ባያስቆጠር እንኳ የቼልሲ የማጥቃት mechanics በሚገባ እንዲሰራ ማድረግ ከቻለ ግን ስኬታማ ዝውውር እንለዋለን አይደለም። ስለዚህ በጎ ነገር እሱ ነው። ግን ሁለቱም ወጣት ተጫዋቾች ናቸው። ወደ elite ጎል አስቆጣሪነት ለመጎልበት በሚፈቅድ እድሜ ላይ ነው ያሉት። 22 እና 23 ዓመታቸው ናቸው ሁለቱም ተጫዋቾች። ብዙ ተጫዋቾች አሁን ቤንያሚን ሼሽኮ ለምሳሌ መጣ ወይ ኡጎ ኤኪቲኬ ብዙ ገንዘብ የተከፈለባቸው፣ ከ90 ሚሊዮን ዩሮ በላይ ወጥቶባቸው ወደ ሊቨርፑልና ወደ ማንቸስተር ዩናይትድ የሄዱ ተጫዋቾች በቡንደስሊጋ ከፕሪምየር ሊግ በጥራት እና በፉክክሩ መጠን ባነሰው ሊግ ውስጥ 13 እና 15 ጎል ነው ያስቆጠሩት። ስለዚህ ንጽጽሩ የሚሆነው በፕሪምየር ሊግ 18ኛ ሆኖ ለጨረሰ ቡድን 12 ጎል ማስቆጠር ይበልጣል ወይ ለቻምፒየንስ ሊግ ስፍራዎች በሚፎካከር ላይፕዚሽን በመሰለ ወይም ፍራንክፉርትን በመሳሰሉ ቡድኖች ውስጥ 13 ወይ 15 ጎል ማስቆጠር ይበልጣል? የፕሪምየር ሊግ የጎል ምንዛሬ ልክ እንደ currency rate ማለት ነው፣ ከቡንደስሊጋ አንጻር የበለጠ ጎል ለማስቆጠር አስቸጋሪ ሊግ መሆኑ ግልጽ ነው መቼስ። ስለዚህ ሁለቱም ተጫዋቾች ኡጎ ኤኪቲኬም ቤንያሚን ሼሽኮም ወደ 20 ጎል አጥቂነት ይጎለብታሉ የሚል ተስፋ አለ። ለዚህ ነው አይደለም ሁለቱም ክለቦች ለእነዚህ ተጫዋቾች ከ85 እስከ 95 ሚሊዮን ዩሮ ለመክፈል የወሰኑት። ይሄው logic ለሊያም ዴላፕ የማይሰራበት ምክንያት አይታየኝም። የነሱ አይነት ceiling የለውም። 30 ሚሊዮን ፓውንድ ነው የወጣበት። የነሱን ያህል ጥራት ያለው ኮከብ ፈራሚ እየተደርጎ እየተቆጠረ ባይሆንም ግን ደግሞ ለምን አይሰራም ያ logic? ተመሳሳይ ነው የእነዚህ ተጫዋቾች የጎል ስኬት። ዦዋ ፔድሮን ግን በጎል ብቻ መዳኘት ትክክል አይመስለኝም። ምክንያቱም የጨዋታው ባህሪ በጣም የተለየ ስለሆነ፣ አሁን እንደመጣ በተጫወተበት ጨዋታ ሁሉ ጎል እያስቆጠረ ስለሆነ የ expectation መጨመር አለ። 20 ጎል እንዲያስቆጥር ልንጠብቅ እንችላለን። ግን 20 ጎል ባያስቆጥርና ሌሎቹ ተጫዋቾች ግን ባለፈው የውድድር ዘመን ካስቆጠሩት የጎል ቁጥር በላይ እንዲያስቆጥሩ እድል የሚሰጥ ከሆነ፣ የበለጠ creative ስለሆነ፣ ምንድነው goal obsessed profile ስላልሆነ፣ ብዙ ጎል ብቻ ላስቆጠር የሚል ተጫዋች ስላልሆነ በጎል ብቻ መዳኘት ሌላውን የተጫዋቹን skill በትክክል አለመረዳት ይሆናል። ስለዚህ የግድ የዛሬ 7-8 ዓመት ዲዮጎ ኮስታ ያደረገውን የ20 ጎል ማስቆጠር ግዴታ እሱ ላይ ማስቀመጥ ትክክል ላይሆን ይችላል። ዴላፕ ነው የበለጠ traditional 9 ቁጥር፣ የበለጠ physical፣ የበለጠ ጀርባውን ለጎል ሰጥቶ የሚጫወት። አሁን ሰዎች እንግዲህ ይህንን ሁለት የተለያየ style ያላቸውን ተጫዋቾች ቼልሲ ማስፈረሙ ሲተቹ ትሰማለሁ። እኔ በዚህ አልስማማም። እንዲያውም ቼልሲ የተለያየ አይነት መፍትሄ ያለው ማለት ነው። በዓለም የክለቦች ዋንጫ ላይ እንዳየነው አሰልጣኝ ኤንዞ ማሬስካ ባለፈው የውድድር ዘመን፣ በተለይ በሁለተኛው የውድድር ዘመን በተጫወተበት መንገድ በ positional play ለመጫወት ሞክሯል። በሌሎች ጨዋታዎች ደግሞ በመጀመሪያው የውድድር ዘመን አጋማሽ በብዛት እንዳደረገው በሽግግር ለመጫወት ሞክሯል። ስለዚህ ሁለት የተለያየ የጨዋታ እቅድ አለው ማለት ነው። Fullback ኦችን የበለጠ traditional fullback ኦችን ላይ ታች እያሉ የሚጫወቱ fullback ኦችን ለመጠቀም ሲሞክር አይተናል። በሌሎች ጨዋታዎች ደግሞ ወደ ውስጥ እየገቡ የሚጫወቱ የመስመር ተከላካዮች እንዲሆኑ ሲያደርግ አይተናል። የተለያየ ታክቲክ የአማራጭ ሀብት እንዲኖረው ጥረት እያደረገ ነው። ስለዚህ አንደኛው ተጫዋች የበለጠ ለአንደኛው አይነት ባላጋራ የሚስማማ ሊሆን ይችላል። ለምሳሌ ሳጥን ውስጥ ካምፕ አድርጎ የሚጫወት ቡድን ከሆነና ቼልሲ ብዙ cross ኦችን መጠቀም ግድ ቢለው ሊያም ዴላፕ ለዚህ የበለጠ የተስማማ ነው። ምክንያቱም ረጅም፣ ጉልበተኛ፣ ከተጋጣሚ ቡድን የመሀል ተከላካዮች ጋር ተፋልሞ በጭንቅላቱ ጎል ማስቆጠር የሚችል ተጫዋች ነው። ነገር ግን ደግሞ ወደ ኋላ እየተሳበ የሚጫወት፣ ለሌሎች ተጫዋቾች space እንዲፈጠር የሚፈለግ ሲሆን ደግሞ ዦዋ ፔድሮ ለዚህ የበለጠ የተስማማ ይሆናል። እኔ አማራጭ ይሰጣቸዋል ብዬ አምናለሁ። አሁን ችግር ሊሆን ይችል የነበረው ጃክሰንን ቢያቆዩት ነው። ለአንድ ቦታ ሶስት ተጫዋች ማድረግ በቡድኑ environment ውስጥ አሉታዊ ስሜት ስለሚፈጥር እኔ ብዙ በዚህ ትችት አልስማማም። ግን ሁለቱም ተጫዋቾች ይህ ኃላፊነት አለባቸው። ለረጅም ጊዜ ቼልሲ 20 ጎልም ባያስቆጥር ግን የተዋጣለት 9 ቁጥር አላገኘም። ባለፉት ሁለት season ኦች ጃክሰን ነበር የተሰለፈው። ያው ጃክሰን ላይ ያለውን ብይን በዚህ ክረምት ቼልሲ ሁለት 9 ቁጥሮች ለማስፈረም በመወሰኑ አይተናል። ከሱ upgrade ናቸው ብሎ ያመነባቸውን ሁለት ተጫዋቾች ነው ያመጣው። ከሁለቱ 9 ቁጥሮች የትኛው ትልቅ የውድድር ዘመን ያሳልፋል ብላችሁ ትገምታላችሁ? በእኔ ግምት ያው ዣኦ ፔድሮ ትላላችሁ ብዬ ነው የምገምተው። ከመጣበት ጊዜ ጀምሮ ምንም pre-season ሳይሰራ፣ ከቡድኑ ጋር የሚዋሃድበት ልምምድ እንኳ ሳያገኝ ነው በቀጥታ አሰልጣኝ ኤንዞ ማሬስካ ተጫዋቹን ያሰለፈው። ከመጣበት ጊዜ ጀምሮም ትልቅ impression እየተወ ያለ ተጫዋች ነው። ጥራቱ በጣም ከፍተኛ ነው። ከብራዚል በ18 ዓመት ወደ እንግሊዝ ከመጣበት ጊዜ ጀምሮ ባለፉት ጥቂት ዓመታት ደግሞ በብራይተን በሚገባ የጎለበተ ተጫዋች ነው። ደረጃው ከፍ ያለ ነው። ግን ሊያም ዴላፕም በጣም ጥሩ ተጫዋች ነው። ለዚህ ነው እኮ ሰባት ስምንት የፕሪምየር ሊግ ቡድኖች ማንቸስተር ዩናይትድ እና ኒውካስልን ጨምሮ ይህንን ተጫዋች ለማስፈረም ፉክክር ውስጥ የነበሩት። ሁለት ጥሩ 9 ቁጥሮች ያስፈረም ይመስለኛል። ግን እንዳለፉት 9 ቁጥሮች እንደማይሆኑ አዲሱ season ሲጀምር እናያለን ማለት ነው። ስራቸውን የሚጀምሩት ከክሪስታል ፓላስ ጋር ይሆናል።